ጊዜ ያለ ነገር ነው። በጊዜ ውስጥ ግን መለኮታዊ የሆነው ምስጢር season ን ማወቅ ነው። Season ን መረዳት ነው። እግዚአብሔር የቀደመውን ቅባት በእጥፍ ያስነሳ ዘንድ በዚህ ምድር አዲስ ትውልድ በኢትዮጵያ ይነሳል። ኃይለኛ ትውልድ በኢትዮጵያ ይነሳል። ወደፊት የሚሄድ ትውልድ በኢትዮጵያ ምድር ይነሳል። እንግዳ ንቅናቄ በኢትዮጵያ ምድር ላይ በኃይል ይሆናል። ከሰሜን ከደቡቡ፣ ከምስራቅም ከምዕራብም ከየስፍራው ያልታሰቡ ሰዎችን እግዚአብሔር አምላክ በቅባቱ ይቀሰቅሳል፣ በመንፈሱ ያስነሳቸዋል። አሁን የመውጣት የመነሳትና የሽግግር ጊዜ ይሆናል።
ብዙ ተአምራት በየቀኑ እናያለን። ብዙ testimony እንሰማለን። እና መጥቶ ቤተ ክርስቲያናችን ጸልዮ ሲመለስ በዛች አንድ ሳምንት week ውስጥ ሁለት supernatural ነገር ተፈጠረ ቤተ ክርስቲያኑ ላይ። አንደኛው የተፈጠረው supernatural ነገር የኔ ቤተ ክርስቲያን አካል የሆነች ሴት ናት። የ12 ዓመት ልጅ ያላት፣ የበዓል ሰሞን ነው ጊዜው። ልጁ 12 ሰዓት አካባቢ እየበሉ እየጠጡ እያለ ተነሳና ወደ ጓዳ ገባ። እነሱ ከ1 ሰዓት ተኩልና ከ2 ሰዓት በኋላ ወደ መኝታ ክፍላቸው ሲገቡ ልጁ ራሱን አንቆ ሙቷል። ከዛ ልጇን እዛ የሰፈር ዶክተር እንደምንም ተባበራት፣ ተሞከረ፣ ልጁ ሙቷል። ICMC ያመጡት እዚህ ቅርብ ስለሆነ እዚህ check ሲያደርጉ የሞተ ሰው ለማከም አንመዘግብም ብለው መለሱት። ከእንደገና አሜሪካን የሚባል ከፍ ብሎ ያለ ሐኪም ቤት እዛም ሲወስዱ ሙቷል እኮ፣ የሞተ ሰው ለሕክምና አይመጣም ተባለ። እና ልጅቷ አብሯት ከሰፈሩ ከዛ የነበረ ዶክተር አብሯት አለ መኪና ውስጥ። ልክ የመጨረሻ ይሄ አቤ የሚባለውን ሰፈር ዳገት ላይ ስትደርስ ሌላ መፍትሄ ካለ ሞክሪ ሲላት ለ apostle ልደውል ብላ ስልክ አንስታ ደወለችልኝ። ልጄ ሙቷል፣ ራሱን አንቆ ነው የሞተው፣ ሆስፒታል ሬሳ ለማከም አንቀበልም ብለው መልሰውታል አለች። ከዛ እዛው እያለች አይሞትም አሁን ይነሳል አልኳት። እሷ ልክ ይሄን ስላት አይ apostle ሙቷል አለችኝ። አይሞትም ስላት አይሞትም ምን አሚን ስትል ልጁ ተነሳ። ኢየሱስ ጌታ ነው። ምናልባት ቴሌቪዥን ላይ documentary ውን አይታችሁታል፣ እናትየው ስትመሰክር። ያ supernatural፣ ከዛ በፊት ብዙ የሞቱ ሰዎች ተነስተዋል በእኛ አገልግሎት። ግን ያ supernatural የሆነው ልክ apostle በመጣ በነጋታው ነው። ኢየሱስ ጌታ ነው። እስኪ አሜን በሉ ባካችሁ። Apostle መጥቶ ቤተ ክርስቲያኗን ረግጦ ጸልዮ ከሄደ ዛሬ መጣ፣ በነጋታው ነው። ያውም ቤት ቁጭ ብዬ ባለበት ነው። አይሞትም ይነሳል። ዶክተሩ ሲናገር ልጁ ከእንቅልፍ እንደሚነቃ ሆኖ ነቃ። የትም ሆስፒታል ቢወስዱት ከላይ እስከታች check ሲደረግ ምንም በሽታ የለበትም። ዛሬ ይሄ ልጅ በሕይወት አለ። ኢየሱስ ጌታ ነው። እንዲህ አይነት አሰራር የጨመረልን እኛ ቤተ ክርስቲያን ላይ የእሱ እግር ያን ጊዜ ከመጣ ጀምሮ ነው። እኔ የሞተ አሮጊት ከዛ በፊት ሕፃን ልጅ ምናምን ተነስቷል። እንዴት ታነቀ የተነሳው apostle እኔ ቤተ ክርስቲያን ከመጣ በኋላ ነው። ሁለተኛው ምስክርነት በዛው ሳምንት financial miracle ነው። በዛው ሳምንት እንዳልኳችሁ አንደኛው አጥቢያችን financially breakthrough አረገ፣ በህዝብ breakthrough አረገ። ሁለተኛው ደግሞ happen ያደረገው በዛው week ይሄ ልጅ ተነሳ። በነጋታው ቢሮ ቁጭ ብዬ አንዲት ልጅ መጣች። አንዲት ልጅ መጣችና apostle ላንተ ስጦታ መስጠት እፈልጋለሁ ብላ ሰዓት ሰጥታኝ ሄደች። ከዛ ሰዓቱን አገላብጬ አይቼ አስቀመጥኩት። ከዛ ተመልሳ ገባች። አውቀዋል ይሄን ሰዓት አለችኝ። አይ እኔ ሰዓት አላውቅም ዋጋውንም አላውቅም አልኩ። እና የኔ ልጆች አሉ ወሰድኩና ከኋላ ያለውን አንሱትና እስኪ ደስ እንዲላት ውድ ሰዓት ነው የሰጠው ብላ ስለሆነች የሄደችው check አደረግነው። ከዛ ዋጋውን price ኡን አውጥተው አመጡልኝ ማለት ነው። ከዛ በፊት እኔ በ birthday ያው ቤተ ክርስቲያኔ መኪና ይሰጡኛል፣ ምን ይሰጡኛል፣ ብዙ ነገር አይቻልም። That week ግን የሆነው በእኛ ህይወት ላይ በእኛ ministry ላይ የእሱ እግር ከመጣ በኋላ ስለሆነ ያኛው additional የሆነ በእድል በአጋጣሚ የማናምን ሰዎች ስለሆን ያ የሆነው በ supernatural በሆነ አሰራር ስለሆነ ልጅቷ የሰጠችኝ ሰዓት የ350 ሺህ ብር ሰዓት ነው። እንግዲህ ይሄ እሱ መጣ፣ በነጋታው የሞተ ሰው ተነሳ። ሶስተኛ የቸርቿ ፋይናንስ፣ አራተኛ እንዳልኳችሁ እኔ 350 ሺህ ብር ሰዓት ሰጠችኝ ማለት ነው። እና ለጉባኤው አልመሰከርኩም ነበረ። ይሄን ልመስክር ብዬ ነው። ኢየሱስ ጌታ ነው። ዛሬ እንዲሁ ለእናንተ መልካም ይሆናል። አጠገባችሁ ላለው ሰው መልካም ይሆናል በሉት። እግዚአብሔር በሉት፣ ዛሬ በሉት፣ እዚህ መንፈሳዊ ዓለም ላይ በሉት፣ ያመጣውን በሉ፣ የገዥነት በትር በሉ፣ ከዋክብቶቹን በሉ፣ በእኛ ሕይወት ላይ በሉ፣ ይገልጣቸዋል በሉ፣ በዚህ ጨለማ በሉ፣ ጠማማ በሉ፣ ክፉ ትውልድ መካከል በሉ፣ እንደ ኮከብ በሉ፣ አበራለሁ በሉ፣ እግዚአብሔር በሉ፣ የምገዛበትን በጠላቶቼ ላይ በሉ፣ የምሰለጥንበትን የገዥነትን በትር በሉ፣ ወደዚህ አምጥቷል በሉ፣ ብቻዬን በሉ፣ ከዚህ አልወጣም በሉ፣ በትሩ በሉ፣ በእጄ ላይ ይገባል በሉ፣ ይሄ በትር በሉ፣ ወደ እኔ በሉ፣ ይሻገራል በሉ፣ እኔም በሉ እስኪ በዘመኔ በሉ፣ በጠላት መካከል በኃይል በሉ፣ እገዛለሁ በሉ፣ የእግዚአብሔር በትር በሉ፣ ወደዚህ በሉ፣ ገብቷል በሉ፣ እኔ በሉ ብቸኛ ሰው እንደ ተራ ሰው ላልኖር በሉ፣ አንድ እንግዳ ነገር በሉ፣ በሕይወቴ ላይ ዛሬ በሉ ይፈጠራል በሉ፣ እግዚአብሔር በሉ በትሩን በሉ ከጽዮን በሉ ለቆታል በሉ፣ አዞታል በሉ፣ ወርዷል በሉ፣ እኔ በሉ እስኪ ዛሬ በሉ እገናኘዋለሁ በሉ፣ በሕይወቴ ላይ እንግዳና አዲስ ነገር በኢየሱስ ስም ይሆናል።
ሃሌሉያ። እኔ ስላየሁት በትሩን ትይዙታላችሁ። ምናልባት በአባቶች እጅ የነበረ ይሆናል። ምናልባት መጎናጸፊያ ይሆናል። ግን አንድ ሰው በጠላቶች መካከል መግዛት የሚችልበትን መንፈሳዊ ስልጣንና አቅም ያርፍበታል። የጽዮን በትር ያርፍበታል። በኢየሱስ ስም ያርፍበታል። በኢየሱስ ስም ያርፍበታል። በኢየሱስ ስም ይይዛል። እነዚህን አሁን ነው ያየኋቸውና በኋላ እንጸልይባቸዋለን። እኔ ስለ አንድ ነገር ላስተምርና ወደ ጸሎት እንዳልኳቸው የቅባትም ጊዜ ስላለ ወደዛ እንሄዳለን። መጽሐፍ ቅዱሳችሁ ላይ እኔ ባለፈው የተናገርኩት ጊዜ አለ። ይሄኛው ካሪስ የሆነ time ነው። ነገሮች shift ሊያደርጉ ያሉበት፣ ሽግግር ሊሆን ያለበት፣ ከአባቶች ወደ ልጆች የሚቀጥል ዘመንና አጀንዳ ሊሻገር ያለበት time ነው። 2014 ከዚህ ትውልድ በዚህ ትውልድ እንግዳ የሆነ generation፣ እንግዳ የሆነ ትውልድ፣ እንግዳ የሆነ አሰራር፣ እንግዳ የሆነ ጥበብና መገለጥ ሊወጣ ያለበት ጊዜ ነው። ስለዚህ 2014 እንደ 2013 አይደለም። 2014 አዲሱ ትውልድ ወደ አደባባይ የሚወጣበት ጊዜ ነው። ወደ አዲስ ክብር የሚወጣበት ጊዜ ነው። መለኮታዊ ሽግግር የሚሆንበት ጊዜ ነው። መለኮታዊ ኪዳን የሚሻገርበት፣ መለኮታዊ ጥሪ፣ መለኮታዊ መጎናጸፊያ፣ መለኮታዊ የሆነው አሰራር ወደ አዲሱ ትውልድ የሚገባበት፣ አዲሱ ትውልድ ደግሞ ተቀብሎ የሚነሳበት ጊዜ ነው። እግዚአብሔር ይኸውላችሁ ከየትም ሰብስቧችሁ ሊሆን ይችላል። እንደ ድንገትም መታችሁ ሊሆን ይችላል። ምናልባት ያልመጡ የራቃቸው በየክፍለ ሀገሩ ያሉ ሰዎች ሊኖሩ ይችላሉ። እኔ ግን የምናገረው እዚህ አዳራሽ ስላለ ሕዝብ ሳይሆን በቴሌቪዥንም እያዩን ስላሉ እንግዳ ስለሚሆኑ በዚህ ትውልድ ላይ ስለሚነሱ ትውልዶች ነው የማወራው። እግዚአብሔር የቀደመውን ቅባት በእጥፍ ያስነሳ ዘንድ በዚህ ምድር አዲስ ትውልድ በኢትዮጵያ ይነሳል። ኃይለኛ ትውልድ በኢትዮጵያ ይነሳል። ወደፊት የሚሄድ ትውልድ በኢትዮጵያ ምድር ይነሳል።
እንግዳ ንቅናቄ በኢትዮጵያ ምድር ላይ በኃይል ይሆናል። ከሰሜን ከደቡቡ፣ ከምስራቅም ከምዕራብም ከየስፍራው ያልታሰቡ ሰዎችን እግዚአብሔር አምላክ በቅባቱ ይቀሰቅሳል፣ በመንፈሱ ያስነሳቸዋል። አሁን የመውጣት የመነሳትና የሽግግር ጊዜ ይሆናል። እናንተን እግዚአብሔር ምናልባት እንደ በኩራት ሰብስቧችሁ ይሆናል። ከሆነ ስፍራ ጠርቷችሁ ይሆናል። ምን ሊያደርግ እንኳን እንዳሰበ ላታውቁ ትችላላችሁ። ምናልባት ዛሬ በሱስ ውስጥ ተይዛችሁ ሊሆን ይችላል። ምናልባት ድህነት እያስጨነቃችሁ ሊሆን ይችላል። ምናልባት ብዙዎቻችሁ ተመርቃችሁ ስራ ያጣችሁ ሊሆን ይችላል። እንግዳ የሆነ መካፈል በላያችሁ ላይ ይሆናል። እስኪ አንድ ሰው ለመነሳት በሉ፣ በዘመኔ በሉ፣ የእግዚአብሔርን ፈቃድ በሉ፣ ለመፈጸም በሉ፣ ለመነሳት በሉ፣ መጥቻለሁ በሉ፣ በአባቶች ያለው በሉ፣ በእኔ ላይ ያርፋል በሉ፣ በዚህ ትውልድ በሉ፣ እስኪ 30ና በሉ፣ 40 ዓመት በሉ፣ የምሄድበትን በሉ፣ መለኮታዊ በሉ፣ ኃይል እካፈላለሁ በሉ፣ ቅባት ያገኘኛል በሉ፣ መንፈስ ይጋባብኛል በሉ። በኢየሱስ ስም እንዲሁ ይሆንባችኋል። Now ምንድነው ጊዜው? ምንድነው ዘመኑ? ምንድነው አየሩ እያወራ ያለው? ምንድነው የኢትዮጵያ ፖለቲካ የሚለው? ምንድነው ማህበራዊ ቀውሱ የሚናገረው ቢባል፣ ለዚህ ሁሉ መልስ የሚሆን ይችን ምድር የሚያሳርፍ እንግዳ ትውልድ በእግዚአብሔር ቅባት ይነሳል። እንግዳ ትውልድ በእግዚአብሔር ቅባት ይነሳል። ማካታ ያቡር ባቡር ባስታ። እግዚአብሔር አምላክ ስሙኝ፣ በ2014 የሚያደርገውን በ high school ኦች፣ በዩኒቨርሲቲ fellowship ኦች ላይ እንግዳ የሆነ ንቅናቄ ይጀምራል። ዝም ብለው ደንዝዘው የነበሩ ሰዎች በ2014 ድንዛዜ ለቋቸው suddenly ይነሳሉ። የእግዚአብሔርን ቅባት ይዘው ይነሳሉ። ዓይኖቻቸው ይበራል። ምላሳቸው እንደተሳለ ሰይፍ ይሆናል። በዚች ምድር ግን አዲስ ትውልድ ተነስቷል። አዲስ ትውልድ ብቅ ብሏል። እንደዚህ አለች ይላል ሴትየዋ። ታላቅ ወንድሙ ለመውጣት እጁን ባስቀደመ ጊዜ ይላል፣ በእጁ ላይም ቀኝ ጨርቅ አሰረችበት ይላል። ግን እጁን መለሰና ሌላኛው ትውልድ፣ ሌላኛው ሰው ሰብሮ ወጣ። እንዴት ሰብረህ ወጣህ አለችው። ስለዚህ ስምህም ፋሬስ ይባላል አለች። እንዲህ ሰው ያልገመታቸው ናቸው። ሰው ያላሰባቸው ናቸው። ምናልባት ዛሬ የማይመጥናቸው ሰፈር ነው ያሉት። የማይመጥናቸው ሕይወት ውስጥ ነው ያሉት። ከቅባቱ ኃይል የተነሳ፣ ከእግዚአብሔር ጥሪ የተነሳ፣ ከመለኮት ራእይ የተነሳ ከእንቅልፍ እንደሚባንኑ ይባንናሉ፣ ይነቃሉ፣ ይነሳሉ፣ ይሮጣሉ፣ ይሄዳሉ። እግዚአብሔር አምላክ አሁን በሚያስነሳው አዲስ ትውልድ የጋን መብራት የሆነችውን የኢትዮጵያን ቤተ ክርስቲያን ተነስቶ ጥሪያቸው ካበሻ የማያልፍ፣ ቢወጡ ውጭ ወጥተው 50 የተሰደደ አበሻ የሚሰበስቡ፣ እግዚአብሔር በአዲሱ ትውልድ፣ በአዲሱ ትውልድ ሌሎች አገሮችን የምናገለግልበትን፣ ወደ ሌላ ትውልድ የምንሄድበትን፣ ነጩን የምንሰብክበትን፣ ጥቁሩን የምንሰብክበትን፣ አረቡን የምንሰብክበትን፣ አፍሪካውን የምንሰብክበትን እንግዳ የሆነ ቅባት አምጥቷል። ይሄ አበሻ ላበሻ አይደለም። አጠገብህ አዲሱ ትውልድ በለው። አበሻ ላበሻ አይደለም በለው። አዲሱ ትውልድ በለው። ለሱማሌም ነው በለው። ለኤርትራም ነው በለው። ለኬንያም ነው በለው። ለሳውዲ አረቢያ ነው በለው። ለአውሮፓ ነው በለው። ለአሜሪካ ነው በለው። ለላቲን አሜሪካ ነው በለው። አዲሱ ትውልድ በለው። ለሚመስለው አይደለም በለው። ቋንቋውን ለሚያውቀው አይደለም በለው። ለእንግዳ ለእንግዳ ሕዝብ ይሆናል። ለእንግዳ ትውልድ ይሆናል። ካማማያ ኧረ ሃሌሉያ! አንዳንድ ጊዜ የኢትዮጵያ ቤተ ክርስቲያን እንዲሁ ሁና ልጨርስ ነው ወይ እኮ ያስብላል። እንዲሁ ሁነን ተነካክሰን ተቦዳድነን 50ና 100 ሰው በየጥጉ ይዘን ለዚህ ነው ወይ ልጅነታችንን የሰዋነው? ለዚህ ነው ወይ የዩኒቨርሲቲ ዲግሪያችንን የቀደድነው? ለዚህ ነው ወይ ብዙ አማራጭ እያለን ይሄኛው ይሻለናል ብለን የጸናነው? ለዚህ አይደለም። እንግዳ ንፋስ ኢትዮጵያ ምድር ላይ ይነፍሳል። ኤኖማማያና ያልነውና ያናያ አኑማማያናናን የሱባ ባባየሌሌ ኤላማማ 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 የሽዋ መሳያ፣ የሽዋ አዶኔ፣ የሽዋ ኤሎሂም፣ የሽዋ ጄሆቫ ስሙን ያስጠራል በዚች ምድር። ከእንደገና ክብሩን ይመልሳል በዚች ምድር። ከእንደገና ስሙን ያከብዳል በዚች ምድር። ከእንደገና የማይደፈሩ ልጆችን ቤተ ክርስቲያን መውለጃዋ ደርሷል። የእግዚአብሔር መንፈስ መውለጃው ደርሷል። እንግዳ ትውልዶችን የእግዚአብሔር መንፈስ ሊወልድ ተዘጋጅቷል። ሊያወጣ ተዘጋጅቷል። ላይመስል ይችላል። ሁኔታው ላያወራን ይችላል። የምንሰማው ተስፋ ሊያስቆርጥ የሚችል ይመስላል። ግን የኢትዮጵያን ሁኔታ የሚቀይር ትውልድ ከእግዚአብሔር ቤት ይወጣል። የኢትዮጵያን ጉዳይ አሕዛብ ተነስቶ አይደለም የሚቀይረው። እግዚአብሔርም ሰው አስነሳላቸው ይላል። ምድሪቱም ምን አለች ይላል? አረፈች። ለኢትዮጵያ ጥያቄ መልስ የሆነው ሰውዬ ዛሬ በቲቪ እያየኝ ነው። ዛሬ እዚህ ጉባኤ ላይ አለ። ዛሬ በዚህ መካከል አለ። ሳኦልም በተገኘ ጊዜ እንዲህ ነው እኮ የተባለው፣ የእስራኤል ሕዝብ ሁሉ መሻት አንተና የአባትህን ቤት አይደለምን? አንተን እኮ ነው እስራኤል የሚቃትተው። ለእስራኤል ሁሉ ጥያቄ እኮ አንድ ግለሰብ አህያ የጠፋበት ገበሬ ነው። የእስራኤል መልስ አንድ ገበሬ አህያ ጠፍቶበት የወጣ። No matter ምንም ይሁን ያመጣህ እዚህ፣ እኔ ግን የሰማዩን ድምፅ አውጅብሃለሁ። ምናልባት ዛሬ ይሆናል የምትነቃው፣ 5 ዓመት ፈጅቶብህ ይሆናል የምትነቃው። ግን እኔ እነግርሃለሁ መለኮታዊ ሽግግር ወደ ህይወት ይሆናል። Now the time፣ ጊዜው አሁን ላንተ ተሰጥቶሃል። ዘመኑን እግዚአብሔር ላንተ ሰጥቶሃል። ዘመኑን ላንተ ሰጥቶሃል። ወቅቱን ላንተ ሰጥቶሃል። ጊዜውን ላንተ ሰጥቶሃል። አያያያያያያያ I see in the spirit በካርታዎች ላይ የሚራመድ የእግር ትቢያ አያለሁኝ። ቬና ሞርሳ ቬና ሞርሳ ካርታዎች ላይ የሚራመድ ትቢያ አያለሁኝ። እግር አያለሁኝ። እግር አያለሁኝ። ያውም normal እግር አይደለም፣ በጣም የገዘፈ እግር አያለሁኝ። በካርታዎች ላይ ነው ሲሄድ የማየው። በምድር ላይ አይደለም የማየው፣ በአየሩም ላይ አይደለም። በካርታ ላይ የሚረማመድ አንድ ሰው አለ በዚህ። አንድ ሰው አለ በዚህ። በአፍሪካ የሚሄድ አንድ ሴት አለች በዚህ። አንድ ወንድ አለ በዚህ። አንድ እህት አለች በዚህ። አንድ የእግዚአብሔር ልጅ አለ በዚህ። ወደ አውሮፓ ይሄዳል፣ ወደ ነጩ ይሄዳል፣ ወደ ደነዘዘው ይሄዳል። እግዚአብሔር የለም ወዳለው ይሄዳል። ሄናካይተባ እስኪ አንድ ሰው ጊዜው መጥቷል ይበል ባካችሁ። እስኪ ጊዜው መጥቷል በሉ። እስኪ ድገሙና ጊዜው መጥቷል በሉ። እስኪ ድገሙና ጊዜው መጥቷል በሉ። የመክበሪያችሁ ጊዜ መጥቷል። የማብራታችሁ ጊዜ መጥቷል። የመነሳታችሁ ጊዜ መጥቷል። የመበዝበዛችሁ ጊዜ መጥቷል። የመሄዳችሁ ጊዜ መጥቷል። የመብረራችሁ ጊዜ መጥቷል። ያ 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 ዋካባባ ኤላባባ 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 እንደ ወፍ የሚበሩ ይነሳል። እንደ ወፍ የሚበሩ ማለት እንደ ኤልያስ የሆኑ፣ እዚህ ናቸው ሲባሉ እዛ የሚገኙ፣ እዛ ናቸው ሲባሉ እዛ የሚገኙ፣ አንድ አጥቢያ የማይወስናቸው፣ አንድ congregation የማይወስናቸው፣ የኤልያስ መንፈስ ያለባቸው እንደዚህ አይነት ሰዎች ከዚህ ምድር በኃይል ይነሳሉ። አናማካ እዚህ ተገኘ ሲባል እዚህ አይደለም፣ እዛ ነው ሲባል እዚህ ነው። ኤናማማማ የሌ ባባ ኢትዮጵያ ነው ስትባል አንተ ካርቱም ነህ። ካርቱም አለ ሲሉ አንተ ኬንያ ነህ። ኬንያ ነው ሲባል አንተ ሳውዝ አፍሪካ ነህ። አበሻውን ልታገለግለው አይደለም። ከጥቁሩ አጋንንትን ታወጣለህ፣ በሽታውን ትፈውሳለህ፣ እርግማኑን ትሰብራለህ። ኧረ በጌታ በኢየሱስ ስም እንዲህ አይነት ትውልድ ተነሳ። ከኢትዮጵያ ተነሳ፣ ከምድሪቱ ተነሳ። አማማካ እስኪ አሁንም ድገምና ጊዜው መጣ በለው። አረ ድገሙና ጊዜው መጣ በሉ። ጊዜው መጣ በሉ። እስኪ አማሞርስ መጽሐፍ እንደዚህ ይላል፣ ሰማያት ቀላያት ተቀደዱ ይላል፣ በባህር ያለውም ምንጮች ተነደሉ ይላል። የኖህ መርከብ ስትቀጠቀጥ ስትሰራ የነበረች እየሰመጠች ሄደች አይልም። ከውሃው ከፍታ በላይ ከፍ እያለች፣ ከተራሮችም በላይ ከፍ እያለች ሄደች ይላል። በጌታ በኢየሱስ ስም እንዲህ እየተቀጠቀጠ እየተነከረ መስመሩን ሳይለቅ የተመላለሰ አንድ ሰው ጊዜው መጣ። ከሞት በላይ ለመሆን ጊዜው መጣ። ከጥፋት በላይ ከፍ ለማለት ጊዜው መጣ።
እኔ አምናለሁኝ። አንድ ሰው ይሰማኛል። አምናለሁኝ። መጽሐፍ ግን ይኸውላችሁ፣ መጽሐፍ ይችል ልበላችሁ፣ ያዕቆብ በሕይወት እያለ፣ ይስሐቅ በሕይወት እያለ ያዕቆብን ሲባርከው እግዚአብሔር አምላክ ኪዳኑን ይዞ መጽሐፍ ቀጥሎ መጽሐፍ እግዚአብሔር ከያዕቆብ ጋር ከይስሐቅ ጋር ነበር አይልም። እግዚአብሔር አምላክ የተባረከውን ሰው መርጦ ከይስሐቅ ቤት ወጥቶ አብሮት ከያዕቆብ ጋር ወጣ። ከያዕቆብ ጋር ነው እግዚአብሔር የወጣው። ለምን? የመጽሐፉን ትረካ ስትመለከቱት ይስሐቅ የባረከ ቀን፣ ኪዳንና መንፈሳዊ ራእይን ያሻገረ ቀን ይስሐቅ በቤት ነው። እግዚአብሔርና ያዕቆብ ቀጠሉ። ቀጠለና ያዕቆብ ደግሞ በቤቱ አንድ ህልመኛ ልጅ ተነሳ። ገና ብላቴና ነው፣ ሕፃን ነው። አየ፣ ከዋክብትና ጨረቃ ሲሰግዱለት፣ ነዶዎች ለሱ ነዶ ሲሰግዱ አየ። መጽሐፍ ቀጥሎ እግዚአብሔር ከያዕቆብ ጋር ነበር አይልም። እግዚአብሔር ከባለራእዩ ከዮሴፍ ጋር ነበር ይላል። ዛሬ ይኸውላችሁ እነዚህን የእግዚአብሔር ሰዎች ሲሰበስብ apostle እንደዚህ ያለኝ፣ ሽግግር እንዲሆን ነው ያለኝ። እንደዚህ ቁጭ ብለን እየሄድን እግዚአብሔር ሽግግር እንዲያደርግ ነው እነሱን የጠራ ነው አለኝ። ለምን? በቂ ነዋ። እሱ እኮ ብቻውን የሚያገለግለው ፕሮግራም ነው። ከመጡ ሰዎች አንዱ ሙሉውን ፕሮግራም መሸፈን ይችላል። መድረክ የጠበባቸው ሰዎች ናቸው የመጡት። ግን መለኮታዊ ሽግግር እንዲሆን ያዕቆብ ይስሐቅ ባለበት ዘመን እግዚአብሔር የተጠራው ከያዕቆብ ጋር ነው። ያዕቆብ ቆይቶ ሲመጣ ነው መልሶ የይስሐቅ ታሪክ የሚጀምረው። ያዕቆብ በሕይወት እያለ ደግሞ እግዚአብሔር ከሕልመኛው ጋር ወደ ግብፅ ወረደ። እግዚአብሔር የያዕቆብ ድንኳን ውስጥ ሰነበት አይልም። ከሕልመኛው ጋር ጲጥፋራ ቤት ውስጥ ገባ እግዚአብሔር። ከሕልመኛው ጋር እስር ቤት ገባ እግዚአብሔር። ከያዕቆብና ከቤተሰቦቹ ጋር አይደለም የነበረው፣ ከሕልመኛው ጋር ነው የነበረው። ለእናንተም እንዲህ ነው የሚሆንባችሁ። በዚህ መጥተው ያገለገሉ የባሪያዎቹ ቅባትና አሰራር፣ ጥሪና መጎናጸፊያ፣ መንፈሳዊ ራእይና ኃይል በአንድ ሰው ላይ በዚህ ይወድቃል። አንድ ሰው ትውልዱን የሚያገለግልበትን አቅም ተካፍሎ ይወጣል። ይሄ ፕሮግራም ያስነሳዋል።
እንደተባለው ያስነሳዋል።
እግዚአብሔር የጠራችሁ ለዚህ ነው። ከዚህ በኋላ እግዚአብሔር the new journey, listen to me, the new journey፣ አዲስ ጉዞ ከእናንተ ጋር ይጀምራል። የመወለድ አይደለም፣ የ fellowship አይደለም፣ ministerial journey። እኔ በመንፈሴ አይቻለሁ፣ በካርታ ላይ የሚሄድ በመንፈሴ አይቻለሁ። እዚህ እንደ ንስር ከፍ ብሎ የሚበር በዚህ አይቻለሁ። ከነዛ ሰዎች መካከል አንተ ትሆናለህ፣ አንቺ ትሆኛለሽ። በአንቺ ዘመን ግን ወንጌል ከፍ ይላል። የእግዚአብሔር ልጅ ስም በኢትዮጵያ ምድር ይከብዳል። እግዚአብሔር ስሙንና ክብሩን በኢትዮጵያ ምድር ላይ ያከብዳል። ዛሬ የሰማችሁኝ በኢየሱስ ስም በእናንተ ላይ ሆኗል። በኢየሱስ ክርስቶስ ስም አሜን፣ አሜን። እንቀመጥ፣ እንቀመጥ። ሃሌሉያ። እቀጥላለሁ፣ አላቆምኩም። እስከ ሌሊትም ቢሆን ልቀጥል እችላለሁ። እዚህ ቤት ነፃ ፈቃድ አለኝ። ሃሌሉያ። ደግሞ ስለተሰማኝ አንድ እምነቴን ሰው ጋብዞኝ፣ እኔ ሰው ጋብዞኝ ከመድረክ ማይክ ሰጥቼ እመለሳለሁ። ሰው ቤተ ክርስቲያን አንድ ጉልበትና መተማመን የሚፈጥርልኝ የእግዚአብሔር presence የሚሰማኝ ቦታ ላይ ነው። እዛ ቦታ ላይ እኔ ጎልያድ ነው በለኝ፣ ኪሩቤል ነው በለኝ፣ ሰይጣን ነው በለኝ፣ አለቃ ኃይላት ስልጣናት በለኝ፣ መንፈስ ውስጥ ከሆንኩ እኔ እንደ ትቢያ ነው የሚታዩኝ። Problem ኤን የማይመቸው ከመንፈስ ከወጣሁ። ሚኒስቴር ማድረግ የማልችልባት ስፍራ አለች። የእግዚአብሔር ሕልውና ካልተሰማኝ ነው። ለምን? የእኔ አገልግሎት ባህሪው ከመንፈሱ ሰምቶ፣ ከመንፈሱ አይቶ፣ ከመንፈሱ ተረድቶ መናገር ነው። እሱ ዝም ካለ እዚህም ዝም ነው። እዚህ ግን ተሰምቶኛል። ስለዚህ እንግዳ ነገር ይሆናል። ምድር ተገምሶ አንደኛው ዝቅ አንደኛው ከፍ ይላል አይደለም? እንዲህ ተገምሶ በመንፈሴ ምን እንደማይ ታውቃላችሁ? እንዲህ ወደ ታች ሲወርድ ወደ ላይ የሚወጣ መሬት አየሁ። ዛሬ በዚህ ያለ አንድ ሰው ከፍ ይላል። ምናልባት አገር ላይ የመጣው system የሚዘረጋው ብዙዎችን የሚበላ፣ የሚያጠፋ፣ የሚቀብር፣ ከመሬት በታች ዝቅ የሚያደርግ ሊሆን ይችላል። እናንተና እናንተ ግን በዚች ምድር የሚመጣው ነገር በሙሉ አሁን በመንፈሴ እንዳየሁት ያነሳሃል፣ ወደ ላይ ከፍ ያደርግሃል። ወጥተህ በምንም ብትሰማራ የሚመጣው የሚያሰምጥህ አይደለም፣ የሚያወጣህ ይሆንልሃል። ድገሙና በኃይል አሜን በሉ። ድገሙና በኃይል አሜን በሉ። ድገሙና በኃይል አሜን በሉ። በዛ መደዳ ያላችሁ አሜን በሉ። እዛ ጋር ድገሙና አሜን በሉ። እንዲሁ ወደ ላይ ያወጣሃል፣ ከፍ ያደርጋችኋል። አሜን። እንደሱ ነው የሚሆነው። መክብብ ምዕራፍ 3 አውጣልኝ ቁጥር 1። አንድ ጥቅስ ነው የማስተምረው። ምናልባት አራት አምስት ጥቅስ ልጠቅስ እችላለሁኝ። እንደዚህ ይላል መጽሐፍ 1 ቁጥር 1፣ ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። እንግሊዘኛ አድርግልኝ። ጊዜ አለው ይላል። To everything there is a season and the time to every purpose under the heaven ይላል። ዛሬ የማሳያችሁ ስለ season እና ስለ time ነው የማሳያችሁ። እነዚህን ሁለት ሚስጥር እዚሽ ጋር ያለ ይችን ቃል ነው አስተምሬ የምጨርሰው። ብዙ ነገር አላወራም። Season and time ነው የማወራችሁ። ብዙ ጊዜ በእኛ መካከል የሚሰበከው ስለ time ወይም ጊዜ ብለን ስለምንጠራው ነገር ነው። መጽሐፍ እግዚአብሔር ከፀሐይ በታች ለሰው ልጆች ከሰጠው ነገር አንዱ ጊዜ ነው። ጊዜ የሚቆጠር ትልቅ ሀብት ነው። አዎ፣ ጊዜ ሀብት ነው። ብዙ ስብከትም፣ ብዙ scholar ም፣ ብዙ ሰዎችንም፣ ብዙ መጽሐፍትም ስታገላብጡ፣ ምናልባት ጤነኛ መጽሐፍቶች ስታገላብጡ ስለ ጊዜ፣ ስለ ጊዜ ጠቀሜታ፣ ስለ ጊዜ ኃይል፣ ስለ ጊዜ ገዥነት፣ ጊዜ ይጥላል፣ ደግሞ ጊዜ ምን ይላል? ያነሳል። እውነት ነው። ነገር ሁሉ ጊዜ ውስጥ አለ።
ወረድ ብላችሁም ስትመለከቱ የደስታ ጊዜ አለ፣ የሐዘን ጊዜ አለ፣ የጭፈራ ጊዜ አለ፣ ደግሞ የለቅሶ ጊዜ አለ፣ ድንጋይ የመወርወር ጊዜ አለ፣ የመሰብሰብ ጊዜ አለ፣ የመዝራት ጊዜ አለ፣ የማጨድ ጊዜ አለ፣ የማግባት ጊዜ አለ፣ ደግሞ ለእጮኝነት ጊዜ አለ። ሁሉ ነገር ጊዜ የሚባለው ነገር ውስጥ ነው የሚል ትምህርት አለ። እኔ እስማማበታለሁ፣ እማስተምረው ነው፣ ስልጠና የምንሰጥበት ነው። ነገሮች በጊዜ ውስጥ ስላሉ ያለ ጊዜው የመጣ ነገር ሰዎችን ገዳይ ስለሆነ፣ ሰዎች ከጊዜ ውጭ የሆነ system ሲከተሉ እንደሆነ የሚወድቁት፣ fail የሚያደርጉት፣ ቤተ ክርስቲያኖች fail የሚያደርጉት ጊዜውን፣ ዘመኑን፣ ወቅቱን መለየት ሲያቆሙ እንደሆነ መጽሐፍ ይናገራል። የሉቃስ ወንጌል ምዕራፍ 19ም ላይ በባለፈው ጊዜ እዚህ የዛሬ ዓመት ይመስለኛል መጥቼ ያስተማርኩ ጊዜ ጌታ መጽሐፍ ቅዱሳችሁ ላይ ሁለት ጊዜ አለቀሰ ይላል። አንደኛው ያለቀሰው በአልዓዛር ሞት እነ ማርታና እነ ማርያም ቤት ነው። ሁለተኛ ጊዜ ግን ጌታ ያለቀሰው ሉቃስ ወንጌል ምዕራፍ 19 ላይ ነው። እየተጨፈረ እልል እየተባለ በጌታ ስም የሚመጣ የተባረከ ነው እየተባለ ልብስ እየተነጠፈለት በአህያ ውርንጭላ ላይ ተቀምጦ የዘንባባ ዝንጣፌ ተይዞ ጌታ ግን ወደ ከተማይቱ በቀረበ ጊዜ ከሩቅ አይቷት ምን አለ ይላል? ለኢየሩሳሌም አለቀሰላት ይላል። ኢየሱስ ጌታ ነው። አለቀሰላት ይላል። ለኢየሩሳሌም ያለቀሰላት ኢየሩሳሌም ምንም ስለሆነች አይደለም። መጽሐፍ ሲናገር እንደዚህ አለ፣ የመጎብኛሽን ዘመን አታውቂም እና ብሎ አለቀሰላት። በሌላ አማርኛ ለአይሁድ ልጆች የተለቀሰው ጊዜን ባለማወቃቸው ነው። ጊዜን ስላላወቁ መሲሁን አላወቁትም። ጊዜን ስላላወቁ የእግዚአብሔርን ጉብኝት አልተቀበሉም። ጊዜውን ስላላወቁ የሚድኑትና በእግዚአብሔር ሕያዋን ዓለም ውስጥ የሚገኘው ማህበር ውስጥ አልገቡም። ምክንያታቸው መሲሁንም miss ያደረጉበት ምክንያት የመጎብኛቸውን ጊዜ ምን አላሉም? አላወቁም። ትልቁ ሚስጥር ጊዜን ማወቅ ነው። Listen to me፣ ጊዜን ማወቅ ነው። ጊዜንና season ን እነዚህን define ለማድረግ ሁለቱ የተገናኙ ነገሮች ስለሆኑ ትንሽ የሚከብድ ነገር አለው። ግን ጊዜ ያለፈውን፣ የዛሬውን፣ የነገውን የሚፈጠሩ activity እንቅስቃሴዎችን ሁሉ measure ማድረግ ነው፣ መቁጠር፣ መረዳት የምንችልበት system ማለት ነው ጊዜ። እኔ ላሳያችሁ በጊዜ ውስጥ ትልቁ አቅም ምን እንደሆነ ላሳያችሁ። በጊዜ ውስጥ የተቀመጠው ጊዜ መጽሐፍ እኮ ሲናገር፣ መጽሐፍ ሲናገር በሶስተኛው ቀን እግዚአብሔር የሰማያትን ጠፍሩን ህዋውን አደለ መጽሐፍ ከዋክብቶችን ፈጠረ። ቀጥሎ ምን ይላል? የሰው ልጆችም ጊዜን፣ ወቅትን፣ ዘመንን ምን እንዲሉ? እንዲለዩ። አበቃ። ይሄ ወቅት፣ ጊዜ፣ ዘመን የሚለው ሐሳብ የሚኖር ነው። እኔም ማወራላችሁ በጊዜ ውስጥ ትልቁ አቅም season ን መለየት ነው። ሁሉም ጊዜ አለው። የእናንተም ጊዜ ነው፣ ለእኔም ጊዜ ነው። 80 ዓመት ለሆነውም እኮ 24 ሰዓት ጊዜ አለው፣ ለእኔም ጊዜ አለው። ግን መታወቅ ያለበት 80 ዓመት የሆነው ሰውዬ ከእኔ ጋር እኩል ጊዜ አለው። እኔ ግን ዘመኔ ነው፣ እሱ ግን ዘመኑ አይደለም። Listen to me። የሚለየው ዘመኑ እንጂ ጊዜው እኩል ነው። ለነጩም ጊዜ እኩል ነው፣ ለጥቁሩም ጊዜ እኩል ነው። ለ90 ዓመት አሁን ለመሞት ለሚጣጣረው ሰውና ለእኔ ያለን ጊዜ እኩል ነው። በእኔና በሱ መካከል ጊዜው ሳይሆን ልዩነቱ እሱ ለሞት እየተጠበቀ ነው፣ እኔ ደግሞ ለትውልድ ለሆነ ነገር እግዚአብሔር ዘመን አምጥቶልኛል። እስኪ አሜን በሉ ባካችሁ። በሌላ አማርኛ ይውላችሁ ጊዜን አይደለም እግዚአብሔር የሚነካው። ጊዜ የሚኖር ነገር ነው። ጊዜ ወደ ሰማይ ስርዓት እስካልገባን ድረስ በዚህ ፕላኔት ስንኖር ጊዜ ያለ ነገር ነው። በጊዜ ውስጥ ግን መለኮታዊ የሆነው ሚስጥር season ን ማወቅ ነው። Season ን መረዳት ነው። Season የሚለው አማርኛው ምንድን ነው የሚለው? ከሰማይ ዘመን ነው የሚለው። ዘመን በሚለው የምንውሰደው season የሚለው፣ listen to me፣ season የሚለው ይሄ season የሚባለው ነገር፣ listen to me፣ supernatural ነው።
ምናልባት አሁን እናንተ ዘመን የሚለውን፣ season የሚለውን dictionary ያችሁ ላይ ስትፈቱ ይሄ ፕላኔት አራት season አለው ሊላችሁ ይችላል። ምን ሊላችሁ ይችላል? የቅዝቃዜ ጊዜ አለ፣ ከእንደገና የፀሐይ ጊዜ አለ፣ የምናምን ጊዜ አለው ሊል ይችላል። ይሄ ዘመን የሚለው ሐሳብ ለፍጥረቱ ብቻ አይደለም። ለነገስታት ዘመን አላቸው፣ ጊዜ አይደለም፣ ዘመን አላቸው። ለአገልጋዮች ዘመን አላቸው። ትውልዶች የራሳቸው ዘመን አለ። ሚስጥሩ ያለው በመንፈሳዊ ዓለም ውስጥ ጊዜ ውስጥ ሳይሆን እግዚአብሔር ጊዜ ውስጥ ያስቀመጠው ዘመን ውስጥ ነው። Listen to me፣ ዘመን season ውስጥ ነው። እንደዚህ ብዬ ልንገራችሁ፣ ሁላችን በጊዜ ውስጥ እየኖርን somebody season ኑን ቢነቃ፣ ለምን season under time ነው ያለው፣ በጊዜ ውስጥ ነው ያለው season። ይሄን season እግዚአብሔር ያስቀመጠው እንዳልኳችሁ ነው። ለትውልድ season አለው፣ የተፈጥሮ season አለው፣ የመንፈሳዊ እንቅስቃሴ ዝም ብሎ የሚኖር አይደለም፣ season አለው። Raise የሚያደርግበት season አለ፣ ደግሞ የሚጠፋበት season አለ። መንፈሳዊውም ዓለም በ season ውስጥ ነው የታሰረው። ፍጥረታዊውም ዓለም በ season ውስጥ ነው ያለው። አገልጋይም መንቃት ያለበት፣ ትውልድም መንቃት ያለበት season ኑን ነው መንቃት ያለበት። ካለበለዚያ ጊዜ ከሆነ ያለው በጊዜ ውስጥ ሁሉም እኩል ሆኖ ነው የሚኖረው። ትውልዱን ከትውልድ፣ መሪዎችን ከመሪ፣ አገልጋዩን ከአገልጋይ የሚለየው በየትውልዱ የተቀመጠ
season ስላለ ነው። Season supernatural ነው። Listen to me። መጽሐፍ ዘዳግም 26 ቁጥር 4 ምን ይላል? ለምድራችሁ አለ በወቅቱ ዝናብን ምን እላለሁ? እሰጣለሁ። በሌላ አማርኛ season ን የሚሰጥ ጊዜ ለሁሉም፣ ለአዳሙም ለሔዋኑም እንስሳ ሆኖም ለሚኖረው ሰው፣ apostle እንዳለው ጨቡዴም ገብቶበት ለሚኖረው ሰው ጊዜው እኩል ነው። Season ግን from God ነው። Listen to me፣ 26 ላይ እንደዚህ ያለ በጊዜው፣ በጊዜው ነው የሚለው አማርኛው። ለምድራችሁ ዝናብን ምን እላለሁ? እሰጣለሁ፣ እሰጣለሁ ነው የሚለው። እንግሊዘኛው በወቅቱ፣ አማርኛው በወቅቱ የሚለውን ቃል በ season ኑ። በሌላ አማርኛ እዚህ universe ላይ ጊዜው አይደለም problem የሚፈጥረው፣ ጊዜው ሳይሆን problem የሚፈጥረው season ኑ ነው። Season ከተዛባ ፕላኔቱ ይበላሻል። ኢትዮጵያ ለምሳሌ በየ10 ዓመት ትላልቅ ረሃብ ይመጣባታል። በየ10 ዓመት ጊዜው አይደለም የሚያመጣው፣ የ season ኑ መዛባት ነው የሚፈጥረው። በሌላ አማርኛ ከጊዜው በላይ በፕላኔቱ ላይ ጉልበት ያለው season ኑ ነው። ዝናብ እየተጠበቀ ፀሐይ ከሆነ season ኑ ምን አለ? ተዛባ። ድርቅ ማለት ምን ማለት ነው? የዝናብ ወራት ቀርቶ ፀሐይ ምን ሲል ሲመጣ ማለት ነው። እያንዳንዱ season ዓለም ላይ መፋለስ ከጀመረ የዓለም ስርዓት ይበጠበጣል። ለምን? በ time ውስጥ የተቀመጠው ምስጢራዊ ኃይል
season ነው። እስኪ አጠገብህ season ነው በለው። አሁን ይገባሃል የሚለው በለው። Season በለው። ለማን እንደመጣ በለው። ሲነገር በለው። ያኔ ትነቃለህ በለው። Listen to me፣ ይኸውላችሁ season ውስጥ፣ ጊዜ ውስጥ፣ season ማለት እኮ specific የሆነ period of time የሚመጣ ነገር አይደለ? በሌላ አማርኛ under time ሆኖ ግን power ነው። እኔ አሁን ስለ ፍጥረታዊ season ነው የማወራችሁ። ስለ መንፈሳዊ season ኑ እመጣላችኋለሁ። ፍጥረታዊ season ኑ እንኳን powerful ነው፣ powerful ነው፣ ግን under time ነው። በጊዜ በታች ነው ያለው። ከጊዜ በታች ሆኖ ግን የዓለም ስርዓት ላይ role ኡን የሚጫወተው፣ የገበሬው ላይ፣ ንግዱ ላይ፣ ኢኮኖሚው ላይ፣ ማህበራዊ ስርዓቱ ላይ ሁሉ impact ኡን የሚያስቀምጠው
season ነው። More time፣ በጣም ብዙ ዘመን ስለ ጊዜ ተምራችሁ ይሆናል። Season ን ካለያችሁ ጌታ እንዳለቀሰው ዛሬም ያለቅስላችኋል። ምክንያቱም የሚያነሳም የሚጥልም ጊዜው አይደለም፣ season የሚባለው ሚስጥር ነው። ይችን ላሳያችሁ። Season ወደ መንፈሳዊ እናምጣው። ለምሳሌ ስለ ዳዊት ሲናገር ዳዊት በገዛ ምኑ ዘመኑ። Listen to me። በገዛ ዘመኑ ማለት በሌዊ ዘመን አይደለም። በ Apostle ዳንኤል ዘመን አይደለም። በጳውሎስ ዘመን አይደለም። ለእያንዳንዱ ተሰፍሮ የተሰጠ ምን አለ? ዘመን አለ። በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ ምን አለ? አንቀላፋ። በማን? በራሱ ዘመን። Listen to me። ክህነት ዘመን አለው። አገልጋይነት ዘመን አለው። ትውልድ ዘመን፣ መንፈሳዊ ዘመን፣ season አለ። Generational fallacy፣ የትውልድ መጣረስ፣ አለመግባባት የሚፈጠረው season ን ስለማይለዩ ነው። መሪዎች season ን miss ስለሚያደርጉ ነው። አንዳንድ ሰው፣ ይሄን ብዙ ጊዜ ተናግሬያለሁ። አንዳንድ ሰው ራሱ እግዚአብሔር እኮ፣ እግዚአብሔር ለክህነት እንኳን ሲመርጥ፣ እግዚአብሔር ለክህነት ሲመርጥ እንዲህ ብሎ ነው የመረጠው። እድሜያቸው ከ25 ዓመት እና እስከ 30 ዓመት ያልበለጡትን ምረጥ አለው እግዚአብሔር። እግዚአብሔር ነው ያለው፣ እኔ አይደለሁም ያልኩት። አንድ ሰው የቤተ ክርስቲያን መጥተው counseling አስይዘው አስይዘው ከብዙ ጊዜ በኋላ ተገናኘን። እድሜያቸው 65 ዓመት ነው። እግዚአብሔር ራእይ ሰጠኝ አሉኝ። ራእይ እንግዲህ የህይወት ፍጻሜ ነው። እድሜህም በሙሉ የምትሰራው ነው። ምን አይነት ራእይ ሰጠሁት? እኔ አይነቱን ጠየቅኩ። እንደ ቢጤያቸው አዛውንት ማስቀመጫ ማዕከል ይሆን? እግዚአብሔር የሰጠኝ ቤተ ክርስቲያን እንድከፍት፣ በዓለም ላይ ታላቅ ቤተ ክርስቲያን ትከፍታለህ አሉ። እግዚአብሔር ይህን አይሰጥም አልኩ እኔ። ለምን? ሰውየውን አሁን እግዚአብሔር ይሰጣል አይሰጥም የሚለው ክርክር አይደለም። የኔ መስፈርቴ season ነው። Out of generational season ናቸው። ከዛ season ውጭ ነው። እድል ሰጠኋቸው እኔ ጋ እስኪ ስበኩ ብዬ። አስታወሱኝ የድሮ ትምህርት። ለምን? እሳቸው የዛ ትውልድ ሰው ናቸው። ይሄኛው ትውልድ ጋር ሊግባቡ በፍጹም ምን አይሉም፣ አይችሉም። Miss ያደረጉት season ኑን ነው። 24 ሰዓት ጊዜው ለሁለታችንም እኩል ነው። Miss ያደረጉት ሰውየው season ነው። ምናልባት እውነትም ሊሆን ይችላል። በ15 እና በ20 በ30 ዓመታቸው በ25 ዓመታቸው ተጠርተው ይሆናል። ግን የተጠሩበት season ነበረ። የተጠሩበትም ትውልድ ነበረ። የእሳቸው ድምፅ፣ የእሳቸው ጥሪ፣ የእሳቸው ትምህርት ፓ ፓ ፓ ፓ ብሎ faint የሚያስነቅለው ያንን ትውልድ ነው። እሳቸው በዚህ ትውልድ አልፈዋል። እንጂ እንደ እውነት የሆነው ትንሽ እውነት የሆነውን ሿሿ ያለበትን ሳይሆን ትንሽ prophetical movement ኡ የድሮውን ይመስላል። የአሁኑ prophetical movement አይመስልም። የድሮዎቹ እኮ አሳለፋቸው። ምኑ ነው ያሳለፋቸው? New wave ነው፣ Holy Spirit ነው። Always እንድታውቁ የሚፈለገው season ን ክርስቲያን ማወቅ አለበት። Season አሁን የምን season ይመስልሃል? እስኪ አሁን አንተ ቁጭ ብለህ በኢትዮጵያ የምን season ይመስልሃል? ለምሳሌ የኢትዮጵያ ቤተ ክርስቲያን የተጣለችበት፣ የተሰደደችበት፣ ከ ground በታች የተረሳችበት፣ የተናቀችበት፣ የተዋረደችበት season ነበረ። ያንን season የመጡ እኮ ሰዎች አሉ። አሁንም ያ season መስሏቸው ሰዎች፣ ያ season መስሏቸው ጠባብ ሐሳብ፣ ጠባብ መረዳት፣ ጠባብ community እንፍጠር ካሉ season ኑ ተለውጧል። ለምንድን ነው የደርጉ ክርስትና አሁን መስራት ያልቻለው? የደርጉ ክርስትና የዘመኑ ክርስትና ነው። የመጽሐፉም ክርስትና ላይሆን ይችላል፣ ግን ዘመኑ የጠየቀው ክርስትና ነበረ። Season ኑ የሚጠይቀው ነበረ። Season ኑ የሚያሳድዱ ካለ መሳደድ አለብህ። ከሀገር የወጡ አሉ፣ ለቀው የሄዱ አሉ፣ ground ውስጥ የገቡ አሉ፣ ተደብድበው የሞቱ አሉ፣ የተገረፉ አሉ። አሁንስ ክርስትና መገረፍ ነው። ክርስትና ዋጋ መክፈል ነው። ክርስትና መሰቃየት ነው፣ መሰደድ ነው እኮ የሚሉት ያንን season ክርስትና ብለው ስለቆጠሩት ነው። የዚህን ዘመን season መረዳት ስላልያዙት። የአሁኑ ዘመን ግን ለቤተ ክርስቲያን ከፍታውን የሰጠ ዘመን ነው።
ቤተ ክርስቲያንን ገዢ ያደረገ ዘመን ነው። የክርስቶስን ቤተ ክርስቲያን ከጓዳ ከላስቲክ አውጥቶ እንድትገዛ ያደረገ ዘመን ነው። እስኪ አሜን በሉ ባካችሁ።
የመግዛት ዘመን ላይ የስደት መዝሙር ብታመጣ አልፎበታል፣ አልፎበታል። ሁልጊዜ የምናገራት ቃል አለ ከአንድ የእግዚአብሔር ሰው የሰማሁት። መዝሙር እየተዘመረ አረብ ሀገር ነው አለ። መዝሙር እየተዘመረ ሕዝብህን አበዛ የአገሪቱንም ወሰን አሰፋ፣ ሕዝብን አበዛ የአገሪቱንም ወሰን። አሁን ይሄ ሲዘመር ውስጡ ፈንቅሎ የሚያለቅስ የሚገርመው አለ። ለምን? ምናልባት ቤተ ክርስቲያን ያንን የዘመረችው 10 ሁነው 20 ሁነው ድምፃቸው እንዳይወጣ ተደብቀው ይሆናል። ይህንኑ መዝሙር በሌላ ዘመን ላለ ሰው እየተዘመረ አረብ ሀገር በጣም ስቅስቅ ብሎ አለቀሰ ሰውየው። እና ሲያለቅስ ይሄ ሰው ተነክቷል ማለት ነው ብሎ በኋላ ከፕሮግራሙ በኋላ አገኘው። በጣም ነክቷል ይሄ መዝሙር፣ የድሮ ክርስቲያን ነህ ሲለው፣ አይ አይደለም፣ ሕዝብን አበዛ የሀገሪቱንም ወሰን አሰፋ የሚለው ቃል ላይ ኢትዮጵያ እያለሁ ወሰኔ አሰፋ የምትባል እጮኛ ነበረችኝ። ሲዘመር እሷ ትዝ እያለችኝ ነው አለ። አየ፣ ምንም ግንኙነት የለውም። Another season ውስጥ ነው ያለው። Season ኑ ነው የሚያነሳው። ያሳልፋል መዝሙሮችን፣ ያስረሳል መዝሙሮችን፣ ያጠፋል ብዙ ትምህርትና ስብከቶችን። ምኑ season ሲለወጥ። እንደዚህ ብዬ ልንገር፣ ፍጥረታዊው season እንኳን ከፀሐይ መልሶ ወደ ዝናብ ሲለወጥ በቲሸርት ዘላ አትሄድም። ለምን? የሆነ ነገር መጥቶ ቁጭ ትላለህ፣ ብርድ ይዞ። Season ኑ ጋር ስትጋጭ ጠፊ ማነህ? አንተ ነህ። አየህ፣ ሁልጊዜም generation spiritual ም ዓለም ፍጥረታዊ ዓለም ላይም ራሱን ከ season ጋር shape up ማድረግ አለበት። Winter አሁን እንግዲህ የውጭ winter አለ፣ ኃይለኛ የበረዶ ጊዜ። ያኔ ከኢትዮጵያ አሁን የሄደ ሰው አልበላም አሳማውንም ስጋ እኔ በረታለሁ በራሴ ብሎ በቁምጣ ቢወጣ ይመለሳል? አይመለስም። የበረዶ አምድ ነው የሚሆነው አንድ ጥግ ላይ። እግዚአብሔር ገሎት አይደለም፣ season ተላልፎ ነው። Season ተላልፎ ነው። Season ጋር ተጋጭቶ ነው። አየ፣ በጊዜ ውስጥ ትልቅ መለኮታዊ intervention ያለው season ውስጥ ነው። መለኮታዊ intervention። ወደ አገልጋይ ልምጣላችሁ። አገልግሎት የራሱ የሆነ ምን አለው? Season አለው። Season አለው። Season አለው። Season አለው። መቼም apostle ነካካብኝ ወዳጆቼን እንዳይል ልተዋቸው። ግን የድሮ ነገር ይዘህ መጥተህ የድሮ በጣም የድሮ አንድ ቤተ ክርስቲያን ድብድብ ተነሳ። በድሮ ጊዜ ነው አግኝቼ የነገሩኝ። እና ድብድብ ተነስቶ ምክንያቱ የጥላቸው ምክንያት ግማሹ ዲያቆን መባ ከግራ ወደ ቀኝ ይሰብሰብ አለ። ግማሹ ዲያቆን መባ ከቀኝ ወደ ግራ ነው፣ እስላም ነው ከግራ ወደ ቀኝ የሚጽፈው፣ እኛ ክርስቲያኖች ስለሆን ከቀኝ ወደ ግራ ይሰብሰብ ብለው ተደባደቡ። አሁን ይሄ የድሮ season ነው። አሁን ይሄ የድሮ season ነው። አሁን አምጥተህ በዛ season መረዳት አዲስ generation መምራት ምን አትልም፣ አትችልም። Spiritual ዓለም ላይ ይኸውላችሁ ሚስጥሮች አሉ። መንፈሳዊ ዓለም ላይ ካሉት ሚስጥሮች መካከል ልንገራችሁ። ራሱ ክህነት the new mantle, the new ካህን፣ the new rabbi በእስራኤል raise የሚያደርገው የሚነሳው ዝም ብሎ እየተሰበከ አይደለም የሚነሳው። The new always በእስራኤል fresh የሆነ generation ለማገልገል ይነሳል። Always ሙሴና ኢያሱ ይዘውት የሚኖሩት አይደለም። Always እግዚአብሔር የክህነት ስርዓቱን ሲያስቀምጥ ሲዘረጋ በየትውልዱ የትውልዱ አገልጋዮች ነው የሚያስነሳው። በየሲዝኑ የሲዝኑን ሐሳብ ሰጥቶ የ season ኑን generation የሚያገለግል ሰው ነው የሚያስነሳው። ዘኍልቍ ምዕራፍ 8:23 ላይ አለላችሁ ለእናንተ።
እግዚአብሔር እንደዚህ ያለው ሙሴን፣ ሌዋውያን ያገለግሉ ዘንድ አለ፣ በመቅደሴ እንዲያገለግለኝ ሌዋዊ የሆነ ሁሉ ከ25 ዓመቱ ጀምሮ ምን በለው፣ ምረጠው፣ ጥራው። ከ25 ዓመቱ ጀምሮ አንድ አይሁዳዊ ሌዋዊ 25 ዓመቱ ሲደርስ assistance ረቢ ይሆናል። Assistance ነው። በመቅደስ የሚሰራውን assist ያደርጋል። ይወጣል፣ ይገባል፣ ዋነኞቹን ያግዛል። ልክ ግን 30 ዓመት ሲሆነው full የሆነ፣ ሙሉ የሆነ አስተማሪ ረቢ ይሆናል በእስራኤል። እግዚአብሔር ወገኖቼ የደከመውን ዕድሜ አይደለም የፈለገው። የረፍት ዘመናችንን በረፍት ዘመን ጠርቶ አይደለም ለአገልግሎት የሚያሰልፍ። እግዚአብሔር ማገልገል ባለብህ ዘመን ላይ ነው በመንፈስ እሳትና ቅባት የሚያስነሳ።
ዛሬ አንድ ወጣት ይሰማኛል፣ ትነሳላችሁ።
እግዚአብሔር ያገኛችኋል። አዲስ ትውልድ ሆነህ ትሰለፋለህ።
የረፍት ዘመን እኔ አሁን እግዚአብሔር 16 ዓመቴ ላይ ጠራኝ፣ ዩኒቨርሲቲ ጨረስኩ። 6 ኪሎ በር ላይ ዲግሪውን ቀደድኩ። 21 ዓመቴ ላይ church እየመራሁ ነው። እግዚአብሔር እኔ ራሴ 21 ዓመቴ አልደርስልኝ ብሎ ስንት ጊዜ ዩኒቨርሲቲ ላቋርጥ እንደነበር፣ ስንት ጊዜ ላቋርጥ መልቀቂያ እየጻፍኩ ልሰጥ እሄድና ተው ይለኛል። ቢያንስ እንኳን ዲግሪ የሌለው ሰው ከመባል ዲግሪ ያለው ሰው መባል ምን ይላል? ይሻላል። አልጠቀመኝም። ዲግሪውን እኔ መልሻለሁ። ለምን? በዲግሪው አይደለም እዚህ የማገለግለው፣ እዚህ የማገለግለው በሰማይ አሰራር ነው። ኢየሱስ ጌታ ነው። እኔ ወጣው። አሁን እግዚአብሔር እኔን 80 ዓመት የረፍት ዘመኔ ላይ፣ 90 ዓመቴ ላይ፣ 120 ዓመቴ ላይ ምርኩዝ የሚይዘህ ቢሆን ባንተ ሰራለሁ ቢለኝ በረፍት ዘመን ላይ የሚሰራ ነገር የለም። እግዚአብሔር ካህናቱን እንኳን ሲመርጥ ከ25 ዓመት 5 ዓመት መለማመጃ ዘመን፣ 30ኛው ድፍን ዓመት ግን በክህነታቸው ሙሉ ሁነው የነበረውን ክህነት ተረክበው፣ የነበረውን ኪዳን ተረክበው፣ የነበረውን ቃል ተረክበው፣ እዛ ዘዳግም ላይ ያለላችሁ ግን ወደ ረፍት የገባው ደግሞ ሰውዬስ ምን ያደርግ ይላል? ይደግፍ፣ ይርዳ፣ ያስተምር፣ መንገድ ያሳይ፣ ይኮትኩት፣ ይገስጽ፣ ያስተካክል። New generation ኑ ግን ሁልጊዜ እነሱ መሪዎች ያረጀው ሰውዬ ይዞ ስፍራውን ቁጭ ብሎ ይማር አይልም። 25 ሲደርስ መንቃት አለበት። 30 ሲደርስ ክህነቱን ተረክቦ፣ የአባቶቹን ኪዳን ይዞ፣ ሕጉን ይዞ ከእንደገና እሱ ለትውልዶቹ የእግዚአብሔርን ቃል እንዲሰጥ፣ የእግዚአብሔርን ጥበብ እንዲመክር፣ እሱ ደግሞ በገዛ ዘመኑ አገልግሎ ለሚቀጥለው ትውልድ ያንኑ ኪዳን፣ ያንኑ ስርዓት፣ ያንኑ ሕግ እስከሚያሻግር ድረስ የአባቶቹን መንገድ ሳይለቅ እንዲሄድ ለዘመኑ እግዚአብሔር ያስነሳዋል። መጽሐፍ ታውቃላችሁ፣ ዘፍጥረት 41 ላይ ምን ይላል? በልጅነቱ የተሰደደ ዮሴፍ ልክ exact 30 ዓመቱ ሲሆን በወንበር ተቀመጠ።
Exact 30 ዓመቱ ሲሆን።
ዳዊት ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 1 ጀምሮ እስከ 5 አለላችሁ። ዳዊት ይላል፣ ዳዊት ስሙን እንደዚህ ያሉት ይላል፣ የኬብሮን ሽማግሌዎች ተሰብስበው፣ የይሁዳ ሽማግሌዎች ተሰብስበው ወደ እርሱ መጡ።
አንተ እኮ አሉት ሕዝቤን ትመራለህ፣ ትጠብቃለህ የሚል ትንቢት ላይህ ላይ አለ፣ ይሄን ሰምተናል አሉት ሽማግሌዎቹ። ራሱ ሳኦል እንኳን ባለበት ዘመን ሕዝቡን ታስወጣና ታስገባ የነበረው አንተ አይደለህም? በልና በላያችን ላይ ልንገስባችሁ ብሎ አይደለም፣ በላያችን ላይ ንገስ ብለው ምን አሉት ይላል፣ ቀቡት። በላያችን ላይ ምን በል ብለው፣ ንገስ ብለው ቀቡት። መጽሐፉም እንደዚህ ብሎ ይናገራል። ዳዊትም ተቀብቶ በኬብሮን በነገሰ ጊዜ ዕድሜው 30
ነበረ። ክህነትም በ30 ነው። ስማኝ፣ ንግስናም በ30 ነው። ክህነትም መቼ ነው? በ30 ነው። ንግስናም በስንት ነው? በ30 ነው። ምን ያደርጋል 80 ዓመት መንገስ?
ተመልከቱት። የአዲስ ኪዳን ደግሞ ካህንና ንጉሥ የሆነውን ክርስቶስን ተመልከቱት። የአዲስ ኪዳን ክህነትም ላዩ ላይ ያለ፣ የአዲስ ኪዳን ንግስናም ላዩ ላይ ያለው፣ የአዲስ ኪዳን ንጉሥ፣ የአዲስ ኪዳን ካህን የሆነው ኢየሱስ እንኳን ሉቃስ ወንጌል ላይ ምን ይላል? እንደዚህ የሚል ቃል አለ። ኢየሱስም 30 ዓመቱ በሞላ ጊዜ ይላል። የአዲስ ኪዳን ወገኖቼ ንጉሥ የሆነው፣ የአዲስ ኪዳንም ለዘላለም ሊቀ ካህን የሆነው ኢየሱስም 30 ዓመት ሙሉ በእናትና በአባቱ ቤት የአናጺ ልጅ ሆኖ ነው የኖረው። ሌላ ሰው ሆኖ አይደለም የኖረው። መጽሐፍ ሲናገር ከ30 ዓመቱ ወደ ኋላ የሚናገረው በ12 ዓመቱ መቅደስ ሂዶ ከሽማግሌዎች ጋር ተከራከረ ይላል። በ8 ቀኑ ደግሞ ወደ መቅደስ ይዘውት ሄዱ ይላል። ከዛ ውጭ የሚናገረው ነገር የለም። 30 ዓመቱ ላይ ግን፣
30 ዓመቱ ላይ ግን ኢየሱስ ወደ አንድ season ገባ። ወደ አንድ season ውስጥ ገባ። ዘመን ውስጥ ገባ። 30 ዓመቱ የአዲስ ኪዳን ነቢይ ነው። የአዲስ ኪዳን ሊቀ ካህን ነው። ስንት ዓመቱ ላይ ይላል? 30 ዓመቱ ላይ። ይሄ divine የሆነ season ነው። Listen to me። እንደዚህ ብዬ ልንገራችሁ፣ ይችን የተወሰነች ቃል ላሳያችሁ። Season ኑን ስታገኙት ምን ይፈጠራል ህይወታችሁ ላይ? Season ስታገኙ፣ listen to me፣ ከ season ውጭ የሆነ ሰው ወገኖቼ፣ ከ season ውጭ የሆነ ሰው ሌላ ተፈጥሮ ውስጥ ነው ያለው። ሌላ የህይወት ስርዓት ነው እየመራ ያለው። ከ season ተጣልቶ ነው የሚኖረው። ገበሬ የዝናቡን መምጣት season ኑን አይቶ ሂዶ ባያርስ፣ ዘሩን ባይበትን፣ ወገኖቼ መጥቶ አዲስ አበባ ለማኝ ይሆናል። ልመና ነው እድል ፈንታው። ምክንያቱም season ኑን ስለሳተው፣ season ኑን ስላጣው። አንዳንድ ሰው የማግቢያ ዘመኑ ላይ ፍንዳትነት ካማረው ምን ይሆናል? Season ኑ ያልፋል። የመውለጃ season ያልፋል። የማግቢያ season ያልፋል። ካለፈ በኋላ አይመጣም። እድል ፈንታችሁ ሌላ ነው የሚሆነው። ህይወት በ season ውስጥ ነው ያለው። በጊዜ ውስጥ ያለው መለኮታዊ intervention season ነው። ያንን season ማግኘት ነው ክርስትና።
ወገኖች፣ season ኑ የእናንተ እንደሆነ ስታገኙት minimum ብዙ ነገር ልነግራችሁ እችላለሁ፣ ግን season ኑን ስትገናኙ የሚፈጠረው የመጀመሪያ ነገር ምን መሰላችሁ? Anointing ነው። የቅባት ጉልበት በላያችሁ ላይ ይገለጣል። In the right time ከተነሳችሁ፣ በትክክለኛው season ካስነሳችሁ እግዚአብሔር የማይጠፋ፣ የማይበርድ፣ የማይቆም፣ የማይቀንስ፣ የማይዳፈን የእግዚአብሔር ኃይልና አቅም ከውስጣችሁ መፍለቅ ይጀምራል። The right season። 30 ዓመቱ ላይ ሲሆን መጽሐፍ ምን እንደሚል ታውቃላችሁ? ሉቃስ ወንጌል ምዕራፍ 4:18 ላይ ምን ይላል? ወደ መቅደስም መጥቶ የኢሳይያስን ትርትር ሰጡት፣ መጽሐፍ ሰጡት ይላል። እርሱም በተረተረ ጊዜ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ምን ብሎኛል? ቀብቶኛል።
ይሄ ቃል ዩኒቨርሲቲ ስመረቅ the last word፣ በዩኒቨርሲቲ ቆይታ የመጨረሻ ቃል አለ። የኔ የመጨረሻ ከፎቶዬ በታች ያለው ቃል ይሄ ነው። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። አድርገህልኛልና ለዘላለም አመሰግንሃለሁ የሚል አይደለም። I am anointed። ዲግሪውን ይዤ ቀበሌ ሄጄ አላቅም። ወደ ጎዳና ወንጌል ነው የመጣሁት። Because አይቼዋለሁ የት እንደሚሄድ። ምን አደከመ የሌላ ሰፈር። Season ኑ ስታገኙት ምን እንደሚፈጠር ታውቃላችሁ? The fresh anointing ያርፍባችኋል። Fresh የሚባለው anointing። Season ኑን ስትገናኙት፣ listen to me፣ season ኣችሁን ስታገኙት ምን እንደሚፈጠር ልንገራችሁ። Powerful የሆነ favor ህይወታችሁ ላይ ይመጣል። እስኪ ሉቃስ ወንጌል ምዕራፍ 4 ምን ይላል? 14። ኢየሱስም፣ ከፍ አድርግልኝ ትንሽ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። New season ማለት ነው። Listen to me። ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝናው ወጣ ይላል። ይኸውላችሁ የሚለውን ስሙ። ኢየሱስም በመንፈስ ቅዱስ ኃይል ወደ ገሊላ ምን አለ? ተመለሰ። Listen to me። እርሱም በዙሪያው ባለች አገር ሁሉ ዝናው ወጣ ይላል። እቺ ቃል ማለት before manifestation of anointing, before healing, before deliverance።
ይሄ ቃል ሲጻፍ ስሙኝ፣ ፈወሰ የሚል ቃል የለም ከዚህ በፊት፣ ታምር አደረገ የሚል የለም።
የሆነ ነገር በመቅደስ ሂዶ 18 ዓመት ሙሉ የታሰረችውን ሴትዮ ነይ አንቺ የአብርሃም ልጅ ብሎ ተረተራት። የሆነ ነገር ሁኖ ቢሆን ዝናው የመጣው ሌላ ነገር ነው። ይሄ ግን የሆነ ነገር ሁኖ አይደለም ዝናው የመጣው። መጽሐፍ በመንፈስ ቅዱስ ኃይል ወደ ገሊላ ምን አለ ይላል? ተመለሰ ይልና በዙሪያው ባለ አገር without anything ዝናው ምን አለ ይላል? ወጣ ይላል። Without anything ዝናው ወጣ ማለት በሌላ አማርኛ ሰው ሁሉ ስለሱ ያወራል። ሰው ሁሉ ስለሱ ይናገራል። ምን እንደሚናገሩ አያውቁም። ለምን? የፈወሰው ሰው የለም፣ ከሞት የተነሳ የለም፣ ሽባ አልተተረተረም፣ ለምጻም ገና እኮ አልነጹም፣ ገና ስራ አልጀመረም። ገና ስራ ሳይጀምር በመንፈስ ቅዱስ ኃይል ሲመለስ፣ ገና፣ listen to me፣ ገና ሲመለስ ዝናው በአካባቢው ባሉ አገሮች ሁሉ ምን አለ? ወጣ። አንድ ሰው ከመነሳቱ በፊት ስሙ ይቀድማል። ከተአምራቱ በፊት ስሙ ሌላ ከተማ ገብቶ ይገኛል። በሌሎች ሕዝብ መካከል ስም፣ ስም፣ ስም። መጽሐፍ እኮ ከስሞች የሚበልጥ ምን ሰጠው ነው የሚለው? ስም ሰጠው። አድርጎ አይደለም፣ ታምር ሰርቶ አይደለም፣ ሽባ ተርትሮ አይደለም። ስሙ ገና በአካባቢው ባለ አገር ላይ ምን አለ ይላል? ገነነ ይላል። በጌታ በኢየሱስ ስም የዘመኑን ስታገኙት ሳትለፉ ሳትደክሙ፣ ብዙ ሰው ታምር አድርጎ ፈውሶ ጸልዮ ያላመጣውን ነገር ገና ስትገለጡ በሕዝቦች መካከል መወደድ ይሆንላችኋል፣ መሰማት ይሆንላችኋል፣ ተቀባይነት ማግኘት ይሆንላችኋል፣ ተከታይ ማፍራት ይሆንላችኋል።
ይቺ ቃል በጣም ነው የምትገርመኝ። እኔ እንደዚህ አይነት anointing እኔ አይቼ አላቅም፣ አይቼ አላቅም። መቼም ሰው የሚገነው ወይ ባህር ከፍሎ ነው፣ ወይ መና ዝንቦ ነው አደለ እንዴ? ወይ ከአለት ውሃ አፍልቆ ነው። ምንም አላደረገም ኢየሱስ። ታሪኩን ስሙ። ምንም አላደረገም። ስለ እርሱ ግን በዙሪያው ባለች አገር ሁሉ ዝናው ምን አለ? ወጣ። አንድ ሰው በኢየሱስ ስም ዘመኑን አገኘው። ይሄ ዘመናችሁን ስታገኙት የሚፈጠር ነው። አይታችኋል። በየዘመኑ እኮ ገናና ሰው አለ፣ ገናና ሰው አለ። እንዴ አንዳንድ ሰው እኮ የሚሰብከውን በሂብሩም ብታየው በግሪክም ብታየው የሚሰብከውን፣ አንዳንዱ ሰው የሚሰብከውን በምንም እውቀት ብትመዝነው ምናልባት አንተ ካለህበት እውቀት እዚህ ግባ የሚባል አይደለም፣ ግን ዘመኑ የሱ ነው። እንፍ የሚበል ይሰራል፣ እትፍ የሚበል ይሰራል። ሰውየው ጋር የተገናኘው ሰውየው የዘመኑ ባለቤት ስለሆነ ነው። አንዳንድ ጊዜ ታውቃላችሁ፣ የድሮ ቋንቋ አለ፣ ይሄ የዘመኑ ሰው ነው ይባላል አደለ? የዘመኑ ሰው ይባላል። አንድ የእግዚአብሔር ሰው ሲናገር ትልቅ crusade ተሰብስቦ፣ ትልቅ crusade በጣም ጭልጥ ያለ በሚሊዮን የሆነ ሰው ተሰብስቦ አንድ የእግዚአብሔር ሰው ይሰብካሉ። እሱ ቁጭ ብሏል እና የሚሰብኩት በቃ ተረት ተረት ሆነበት እና በልቡ ጌታ ሆይ ይህን ሰው አስወግደህ ለእኔ ብትሰጠኝ ይህን ህዝብ ባንጫጫው አለ። እግዚአብሔር ምን አለው? ባንተ የምሰራው እንዳንተ ነው። ይሄ በዚህ ሰውዬ ደግሞ ይሄንኑ እያወራ፣ ይሄንኑ እየሰበከ፣ ይሄንኑ እየተናገረ በእሱ ደግሞ የምሰራው ይሄንን ነው አለ። ወገኖች፣ አንዳንድ እኛ የዘመኑ ጀነራል ነው የምንላቸው በጣም ብዙ deep Bible knowledge ኑሯቸው አይደለም። አንድ ስብከት ሳይቀይሩ ብዙ ዓመት የሰበኩ ሰዎች አሉ። ግን ምናልባት 1000ና 2000፣ 10,000፣ 100,000 ፓስተር ሊሰራው ያልቻለውን በዘመናቸው ሰርተዋል። Right ዘመን ላይ ስትነሳ anointing፣ fresh anointing ያገኝሃል። Right ዘመን ላይ ስትነሳ ከድርጊትህ በፊት ስምህ ሀገሪቱን ይሞላል። እንዲህ አይነት እንግዳ ትውልድ ይነሳል። የመጨረሻ ልበላችሁ፣ በ right season ስትነሱ ሁሉ ለእናንተ ይሰራል። ዘመናችሁ ስለሆነ ሁሉ ለማን ይሰራል? ለእናንተ። በቃ አሕዛብ አብሮ ይሰራል። ነገስታት አብሮ ይሰራል። አየሩ አብሮ ይሰራል። ተፈጥሮ አብሮ ይሰራል። ልክ እንደ ዳዊት ና መጥተህ ትንቢት አለኝ ልንገስ ብሎ አልሄደም። ና መጥተህ፣ ዳዊት እኮ ማለት በኬብሮን በይሁዳ ሲቀባ ና ንገስብን የሚባል፣ በኢየሩሳሌም በኬብሮን መንገሱን በይሁዳ መንገሱን የእስራኤል ሽማግሌዎች በሰሙ ጊዜ ይላል፣ ስጦታ ይዘው የተመረጡ ሽማግሌዎች ተልከው ለምንድን ነው ዳዊት በይሁዳ ብቻ የምትነግሰው፣ በኬብሮን ብቻ የምትቀመጠው? ናና በኢየሩሳሌምም ላይ ንገስ፣ በእኛ ላይ ግዛ የተባለ ሰው ነው። Right time ኣችሁን ስታገኙት ልግዛችሁ ብላችሁ ሳይሆን ፍጥረት አውቆ ይገዛላችኋል። ሰው አውቆ ይገዛላችኋል።
እንዲህ አይነት ዘመን በፊታችሁ አለ።
አሁን ስሙኝ፣ የአዲሱ ትውልድ እግዚአብሔር ያለኝ ነው የምነግራችሁ ዘመን ነው። የማን ዘመን ነው? የአዲሱ ትውልድ ዘመን ነው። Listen to me። የአዲሱ ትውልድ ዘመን ነው ማለት እንዳልኩ ቃል እንዳልኩ favor ሁሉ አብሮ መስራት፣ the fresh anointing of God፣ ትኩሱ የእግዚአብሔር ቅባት በኢትዮጵያ release የሚሆንበት፣ አዲሱ ትውልድ በትር የሚቀበልበት፣ ከእንደገና ከፊቱ ለሚሮጥ ለሌላ ትውልድ ለማቀበል ሩጫውን በትጋት በኃይል ከአባቶቹ ይልቅ የሚሮጥበት ዘመን ነው። ይሄ ዘመን ስሙኝ፣ በኢትዮጵያ ምድር የቤተ ክርስቲያን ዘመን ይባላል። ይሄ ዘመን ታሪክ ይጻፋል። ታሪክ ሲጻፍ የአፄው ዘመን አለ። ከአፄው ጀርባ ያለች ቤተ ክርስቲያን ዘመን አለ። ታሪክ ሲጻፍ የደርግ ዘመን አለ። ከደርግ ጀርባ የነበረ የፍልስፍና ዘመን አለ። ታሪክ ሲጻፍ የኢትዮጵያ ዘመን ላይ ሲጻፍ በሰማይም በምድርም የተገፋች፣ የተጣለች፣ የተረሳች፣ የቀበረችውን እንኳን ሬሳ አውጥተው በአደባባይ የተሳለቁባት ቤተ ክርስቲያን የምገዛበት ዘመን ተብሎ ይጻፋል። ኢየሱስ ጌታ ነው። ስሙኝ፣ ይሄ ከ2014 በኋላ እኔ በግሌ apostle ም አለ ከኔው ጋር አንድ እምነት ነው ያለው። እኛ እያለን ሌሎችም የእግዚአብሔር ሰዎች እናንተም እያላችሁ በኢትዮጵያ ታሪክ ላይ የሌላ ኃይል ታሪክ አይጻፍም። የኢትዮጵያ ቤተ ክርስቲያን ዘመን ሆኗል። በቅርብ ታያላችሁ። ትላልቅ መሪዎች ከቤተ ክርስቲያን ይወለዳሉ። ትላልቅ የተቀቡ ሰዎች ከቤተ ክርስቲያን ይወለዳሉ። ዘመኑ ሲጻፍ የረሃብ የብጥብጥ አይደለም፣ የቤተ ክርስቲያን ዘመን ይሆናል። እዚህ ቁልፍ ታሪክ ላይ ነው ያለው። እዚህ ቁልፍ ብዙዎች አምጠዋል፣ ተንብየዋል። እነዚህ season ላይ ሊገቡ ሰርተዋል። ብዙዎች አልገቡ፣ አንቀላፍተዋል። አንተ ደግሞ ዘመኑን ረስተህ ከተኛህ ያልፈሃል። በፀሐይ ሰዓት ብርድ ልብስ ለብሰህ በየጎዳናው ከወጣ ጤነኛ አይደለህም፣ የአእምሮም ችግር አለብህ ይባላል። በዚህ ዘመን ቤተ ክርስቲያን መተኛት የለባትም። Because እግዚአብሔር ዘመኑን ነው የሰጠን። በዚህ ዘመን ቢሊየነር የሚሆኑ አሉ። እነሱ የ church ልጆች ናቸው። በዚህ ዘመን አዳዲስ ወንበር ፈጠራ፣ አሰራር፣ አመራር፣ leadership፣ አዲስ እይታ፣ አዲስ ስትራቴጂ፣ አዲስ vision የሚያወጡ አሉ። እነሱ የቤተ ክርስቲያን ልጆች ናቸው። በዚህ ዘመን ብዙ ሚኒስቴር፣ ሚኒስቴር ዴታ ከታች በመዋቅር ጀምሮ እስከ ክልል የሚነሱ አሉ። እነሱ ሌሎች አይደሉም፣ የቤተ ክርስቲያን ልጆች ናቸው። በዚህ ዘመን አባቶች ያልሰበሩትን border አልፈው የሰላም ወንጌሉን ይዘው ወደ አረቡም፣ ወደ ጥቁሩም፣ ወደ ነጩም፣ ወደ አይሁዱም የሚሄዱ የቤተ ክርስቲያን ልጆች ናቸው። እንዲህ አይነት ዘመን መጥቷል። ምን አይነት ዘመን? እንዲህ አይነት አባቶች በጣር፣ በትንቢት፣ በጸሎት የወለዱት ዘመን በኢትዮጵያ ሰማይ ላይ ተከፍቷል። ጋዜጣው ወንጌል ያወራል፣ ወንበሩ ወንጌል ያወራል፣ ጠቅላይ ሚኒስተሩ ወንጌል ያወራል፣ አራት ኪሎ ወንጌል ያወራል፣ ጎዳናው ወንጌል ያወራል፣ ታፔላው ወንጌል ያወራል፣ ሬዲዮው ወንጌል ያወራል። ለኢትዮጵያ አዲስ ዘመን መጣ።
100 ዓመት፣ 100 ዓመት ነገስታት እንጂ የተለዋወጡት የቤተ ክርስቲያን ዘመን አልመጣም ነበር። 100 ዓመት ከዛም በፊት ሊቆጠር ይችላል። የቤተ ክርስቲያን ዘመን አይባልም። ሰው ይወርዳል፣ ሰው ይመጣል። ይሄ ግን ይሄኛው ዘመን የሚለየው እግዚአብሔር አምላክ ዘመኑን ለፖለቲከኞች አይደለም የሰጠው፣ ለነጋዴዎች አይደለም የሰጠው፣ ዘመኑን ለቤተ ክርስቲያን ነው የሰጠው። ኃያላን ከዚህ ይወለዳሉ። መሪዎች ከዚህ ይወለዳሉ። አለቆች ከዚህ ይወለዳሉ።
ከእንደገና ሞዓብ እንጂ ጭቃ እንደሚረገጥ የሚረገጠው ከእንደገና ቤተ ክርስቲያን ወደ ባርነት፣ ወደ ጓዳ፣ ወደ ስደት አትወርድም። You are new generation። አያያያይ፣ ይችል ልበል፣ ይችል ልበል፣ ይችል ልበል። እግዚአብሔር አሮጌ ትውልድ ከግብፅ አስወጣ። አንድ ትውልድ በግብፅ የኖረ፣ እዛ ሚስት የነበረው፣ ልጅ የነበረው ሰው ወጣ ከግብፅ። በየጉዞው የግብፅ ትዝታ ያጥለወልወዋል። የግብፅ ዱባ ይመጣበታል። የግብፅ መቃብር ይመጣበታል። የግብፅ ሕይወት ይመጣበታል። እግዚአብሔር እንደዚህ አለ፣ እነዚህ አይወርሱም አለ፣ ግን ከነሱ ውስጥ አዲስ ትውልድ አወጣለሁ። አዲስ ትውልድ። መጽሐፍ አባቶቻቸው አልወረሱም ይላል፣ ልጆቻቸው ግን ወደ ተስፋይቱ ምድር ምን አሉ? ገቡ። አንድ ሰው አዲስ ትውልድ ተነስቷል ይበል።
ድገሙና በኃይል አዲስ ትውልድ ተነሳ በሉ። ለኢትዮጵያ ቤተ ክርስቲያን በሉ፣ አዲስ season በሉ፣ መጥቷል በሉ፣ ክብር በሉ፣ መጥቷል በሉ፣ ገዥነት በሉ፣ መጥቷል በሉ፣ ኃይል በሉ፣ መጥቷል። አሜን።